السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من الدروس الماضية فيما يتعلق بفقه الطهارة. ከዚህ ትምህርት ጋር ተያይዞ የመጣ የተለያዩ ርዕሶችን አይተን ነበረ። ከዚህ ትምህርት ደግሞ 65 ትምህርቶችን አሳልፈን ነበረ ማለት ነው። አላህ ካለ የዛሬው ትምህርት የሚሆነው የክፍል 66 ነው። የምናየውም ርዕስ ባለፈው የጀመርነውን أحكام المسح على الخفين፣ በኹፈይን ላይ የማበስ አህካሞችን ድንጋጌዎችን አይተን ነበረ። ከሱ ጋር የሚያያዙ ደግሞ አላህ ካለ ዛሬ ለማየት እንፈልጋለን ማለት ነው። የመጀመሪያው ነጥብ የሚሆነው ዛሬ የምናየው ሆነው حكم المسح على الجوارب፣ حكم المسح على الجوارب። ጀዋሪብ የሚባለው አስሉ የተፈለገበት ልብስ ነው። ጀዋሪብ የሚባለው አው المسح الجوارب የሚባለው ልብስ ነው። ሰውየው የሚለብሰው የሆነው ልብስ ነው፣ ወይም ደግሞ እግሩ ላይ የሚያለብሰው ማለት ነው። ወይም ደግሞ አሁን እኛ ሹራብ ተብሎ የሚጠራ ወይም ደግሞ ባጭሩ ካልሲ የሚባለው። ኢዘን ካልሲዎችና እግራችን ላይ የምናጠልቀው አስሉ المسح الخفين ነበር እያወራ የነበረው። ኹፈይን ደግሞ የሚባለው ከቆዳ የሚሰራ ጫማ የሚመስል ከካልሲ የበለጠ ወፍራም እግር ላይ የሚጠለቅ ነገር ነው ኹፌ የሚባለው። አሁን ግን ሌላ የሚነሳው حكم المسح على الجوارب፣ ካልሲዎች ላይ ማበስ የሱ ብይን ምንድነው? የሱ ብይን ምንድነው? ይሄ ዑለሞች እንደሚናገሩት ይሄ ነገር የተፈቀደው ይላሉ። ይሄ ነገር የተፈቀደ ይላሉ። ይሄ ደግሞ መዝሀብ ሻፊዒያ وكذلك الحنابلة والظاهرية ያሉበት፣ وكذلك ደግሞ من الحنفية ደግሞ አቡ ዩሱፍ وكذلك ሙሐመድ ብን ሐሰን ከአቢ ሐኒፋም የተወራ ሁኔታ አለ። እሱ ደግሞ የተወራው በመጨረሻ ህይወቱ ላይ እንጂ መጀመሪያ አካባቢ ይከለክል ነበር ካልሲ ላይ ማበስ። ግን የመጨረሻ ህይወቱ ላይ ያ ነገር የሚፈቀድ የተናገረበት ሁኔታ አለ። قال النووي رحمه الله تعالى: وحكي عن أبي يوسف ومحمد وإسحاق وداود وعن أبي حنيفة المنع مطلقا وعنه أنه رجع إلى الإباحة في كتابه المجموع عندنا كأبي يوسف ተጠቅሷል፣ وكذلك ከሙሐመድ ተጠቅሷል፣ وكذلك ከኢስሐቅ وداود وأبي حنيفة ተጠቅሷል። በአጠቃላይ እነሱ ካልሲ ላይ ማበስ ይከለክሉ እንደነበረና ግን አቢ ሐኒፋ ደግሞ በመጨረሻ ህይወታቸው ላይ ከዛ እንደተመለሱና አይ ካልሲ ላይ ማበስ እንደሚፈቀድ የተናገሩበት ሁኔታ አለ። وكذلك ይሄ ደግሞ ከፊል ሰለፎች ወይም ደግሞ ከሰሃቦች ጀምሮ የፈቀዱበት ሁኔታ አለ። كما نقل ذلك ابن حزم في كتابه المحلى. قال النووي من في كتابه المجموع: وحكى أصحابنا عن عمر وعلي رضي الله تعالى عنهما يجوز المسح على الجوارب وإن كان رقيقا. المجموع يبار عندنا مجلد 500 صفحة ላይ ማየት እንችላለን። ምን አለ ነወዊ? የኛ ባልደረቦች የመዝሀብ ሻፊዒ ላይ ያሉት ተናግሯል። ከዑመርም ከዓሊይ የሚጠቀሰ ነገር እንደሆነ ምን ካልሲ ላይ ማበስ እንደሚፈቀድ ወይን ካን ረቂቀን ያ ካልሲ ስስ ራሱ ቢሆን ብሎ ይናገራል። ወከዛሊከ ይሄን በተመለከተ አይ ካልሲ ላይ ማበስ እንደሚቻል በዘመናችን ያሉት ሼክ ኢብኑ ባዝ፣ ሼክ ኢብኑ ዑሰይሚን ይሄ ነገር እንደሚፈቀድ የተናገሩበት ሁኔታ አለ ማለት ነው። ማስረጃው ምሮ ሲባል በዚህ ጉዳይ ላይ የሰሃቦች ስራ ነው። ይሄን ነገር ሰሃቦች ያደርጋል። አይ ካልሲ መስል ነገር አጥልቆ እግራቸው ላይ ያበሱበት ሁኔታ አለ። ከዚያ አኳያ ያ ነገር እንደሚፈቀድ ደሊል ነው ማለት ነው። ወከዛሊክ የተወሰኑ ዑለማዎች ደግሞ ኢጅማዕ እንዳለበት የጠቀሱበት ሁኔታ አለ። ኢጅማዕ እንዳለበት የጠቀሱበት ሁኔታ አለ። قال ابن قدامة المقدسي رحمه الله تعالى في كتابه الإجماع.
لأن الصحابة رضي الله تعالى عنهم مسحوا على الجوارب ولم يظهر لهم مخالف على عصرهم فكان إجماعا، ولأنه سائر لمحل الفرض يثبت في القدم فجاز المسح عليها. ኢብኑ ቁዳማ አልመቅዲሲ ኢጅማዕ የጠቀሰበት ማስረጃን ሰሓቦች እኮ ያን ነገር አብሷል፣ አይ ካልሲ የሚመስል ነገር ላይ አብሷል። ولم يظهر لهم مخالف عن عصرهم በዘመናቸው በሰሓቦች ጊዜ ደግሞ ይሄን ንግግር የሚኻለፍ ነገር አልተሰማም አሉ። አይ የነሱን የሚኻለፍ ንግግርን አልተሰማም ብሎ ይናገራል። ይሄ ደግሞ ፈካነ ኢጅማዕ ይሄ የዑለሞች ስምምነት ሆነ አለ። وكذلك ولأنه እሱ ساتر لمحل الفرض، ساتر لمحل الفرض وكذلك ካልሲ ሲጠለቅም ራሱ አሁን ካልሲ የምንለው እኛ ከኹፍ ጋር ነው የምናነጻጽር። ምን ማለት ነው? ኹፍ የሚባለው ከታች ከእግራችን ጥፍር ጀምሮ ቁርጭምጭሚትን ጨምሮ የሚሸፍን ነው እንጂ አሁን የመጡ ካልሲዎች አይደለም። እነዚህ ትናንሽ ካልሲዎች በግድ የእግራችን ጫፍን የሚይዙ አይደለም። ላ አይደለም፣ ያ አይደለም የተፈለገ። እኛ ስለ ካልሲ ላይ ማበስ ይፈቀዳል ስንል አንደኛ ካልሲው እግራችን ሙሉ የሸፈነ መሆን አለበት። አይ ረጅም ካልሲ መሆን አለበት። በትንሹ ቁርጭምጭሚታችን የሸፈነ እንደ ኹፈይ በዛ ልክ የሆነ መሆን አለበት እንጂ ከዛ በታች መሆን የለበትም። ከዛ በታች መሆን የለበትም ማለት ነው። ከዛ ምን አለ? ለምን ይሄ አልጀዋሪብ ላይ መስሕ ማበስ የተፈቀደው የተፈለገውን እግራችንን ስለሚሸፍንልን ነው ብሎ ይናገራል ማለት ነው። وكذلك ابن حزم رحمه الله تعالى የሰሃቦች ስም ከጠቀሰ በኋላ ይሄ ነገር የፈቀዱ እነማን እንደሆኑ ከታቢዖችም ከጠቀሰ በኋላ ምን አለ? لا يعرف لهم ممن يجيز المسح على الخفين، ممن يجيز المسح على الخفين من الصحابة مخالف። ምን አለ? في كتاب محلى አንደኛ ሙጀለድ 324ኛው ላይ የሰሃቦችን ስሞችን ከጠቀሰ በኋላ ይሄን ነገር የፈቀዱትን ከታቢዎችም ከጠቀሰ በኋላ ይሄ መስح الخفين ላይ አይ ኹፈይ ላይ ማበስን የፈቀዱ ሰዎች ከሰሃቦች ጀምሮ ይሄን ሲቃረኑ አናቅም፣ ሙኻሊፍ በዚህ ላይ አናቅም ብሎ ይጠቅሳል። ይሄም ይደን ኢጅማዕ ዑለማ አለበት። ከዚህ አኳያ ካልሲ ነገር ላይ ማበስ እንደሚፈቀድ ነው። ካልሲ ነገር ላይ ማበስ እንደሚፈቀድ ነው። ስለ ካልሲ ሲነሳ አንድ የሚነሳ ነገር አለ። አይ እግራችን ላይ ካልሲ ካጠለቅንና ካልሲ ለብሰን በዛ ላይ ማበስ ይቻላል ብለን ካወራን እዚህ ጋር የሚነሳ ነገር አለ። ما حكم المسح على الجوارب إذا لم تكن رفيقا؟ أي ምንድነው ሕክሙ ብይኑ ምንድነው? ያ ካልሲ ወፍራም ካልሆነ፣ ካልሲ ወፍራም ካልሆነ በሱ ላይ ማበሱ ይፈቀዳልን? በሱ ላይ ማበሱ ይፈቀዳልን? ይሄም በብዛት የሚነሳ ጥያቄ ነው። ዑለማዎችም የሚያወሩትና የሚያነሱት ነገር ነው። ዑለማዎችም የሚያነሱት ነገር ነው ማለት ነው። በዚህ ላይ የዑለማዎችን ንግግር የምናመጣ ከሆነ ዑለማዎች መካከል ይሄ መሰላ ኺላፍ አለበት። አይ ካልሲው ስስ ከሆነ አይ ወፍራም ካልሆነ በሱ ላይ ማበስ ይፈቀዳል ወይስ አይፈቀድም የሚለው ዑለማዎች መካከል ኺላፍ አለ። ዑለሞች መካከል ኺላፍ አለው። በተለይ ካልሲው ስስ ከሆነ ነው። አማ ወፍራም ከሆነ ኺላፍ የለውም። አሁን እኛ የምናወራው ያጠለቅነው ካልሲ ስስ ከሆነ ነው። አማ ወፍራም ከሆነ እንደሚፈቀድ ቅድም አውርተናል። يجوز المسح على الجوارب ብለን አውርተናል። ግን ለምሳሌ የለበስነው ካልሲ ስስ ከሆነ ይሄ ይፈቀዳል ወይስ ደግሞ አይፈቀድም? ሰፊቃ የሚባለው أي جمع رفيق أي ثخين غير شفاف أي ስስ ያልሆነ ማለት إذن ያ ካልሲ ወፍራም ካልሆነ ስስ ከሆነ ማለት ነው። የሰውየውን የእግሩን ቆዳን የሚያሳይ ስስ ሆኖ አስራውን إلا من رحم ربي የሚለበሱት ካልሲ በተለይ ሴቶች ውጪ ሲወጡ ስስ ካልሲ የለበሱ ነው። እነሱ ነገሩ ካልሲ አይደለም ሌላ ነገርም ስስ እየለበሱ ይወጡ ነው። إلا من رحم ربي አላህ ሱብሓነሁ ብቻ ይጠብቀን፣ አላህ ይሰትረን። አላህ የሰተረው ሰው ብቻ ነው የሚሰተረው በዚህ አዱኛ ላይ። በዚህ አዱኛ ላይ የሰተረ ሰው አኺራ ላይ የሚሰተራል። ከዚያ አኳያ አላህ እንዲሰትር ሁሌ ዱዓ ማድረግ አለብን ማለት ነው። ከዚያ አኳያ ያ የሚለበሰው ካልሲ ስስ ከሆነ በዛ ላይ ማበስ ይፈቀዳል ወይም አይፈቀድም የሚለው ዑለማዎች መካከል ኺላፍ አለ። በዚህ ሁለት ንግግር ነው ያላቸው። ይህ ሁለት ቦታ ነው ሐሳቡ ኺላፍ የተፈጠረው። የመጀመሪያዎቹ ዑለሞች ይላሉ القول الأول ያለበት يجوز المسح على الجواربين مطلقا وإن لم يكونا سفيقين። ምን ይላሉ ከፊል ዑለሞች? አይ ካልሲ ላይ በአጠቃላይ ማበስ ይፈቀዳል።
ሐታ ያ ካልሲ ራሱ ወፍራም ራሱ ባይሆን በሱ ላይ ማበስ ይፈቀዳል ይላል፣ ይፈቀዳል ብሎ ይናገራል። ይሄ ደግሞ መዝሀብ ዛሂሪያ ያለበት ወከዛሊከ ከፊል ሰለፎች የመረጡት ነው፣ ከፊል ሰለፎች የመረጡት ነው ማለት ነው። ለዛ ነው النووي رحمه الله تعالى في المجموع ምን አለ? حكى أصحابنا عن عمر وعلي رضي الله تعالى عنهما جواز المسح على الجوارب وإن كان رقيقا، وإن كان رقيقا። አይ ሰለፎችም ያሉበት ሰሃቦችም ያሉበት እና ዑመር እና ዓሊ የኛ ባልደረቦች አይ የመዝሀብ ላይ ያሉት ይጠቅሳሉ አለ ነወዊ። መስሕ الجوارب እንደሚፈቀድ ያ የተጠለቀው ካልሲ ራሱ ራሱ ቢሆን። ኢዘን ከዚያ አኳያ ይሄ መዝሀብ የመጀመሪያው በአጠቃላይ ካልሲም ይሆን ከሆነ እስከ ቁርጭም ድረስ የሚደርስ ከሆነ ያ ነገር እንደሚፈቀድ ያ ነገር እንደሚፈቀድ ነው ማለት ነው። ከዚያ አኳያ ደግሞ በዘመናችን ያሉት ሼክ ኢብኑ ዑሰይሚን የመረጡት ነው። ሼክ ኢብኑ ዑሰይሚንም የመረጡት ነው ይላሉ። ሼክ ኢብኑ ዑሰይሚን መጅሙዕ አልፈታዋ ላይ القول الراجح أنه يجوز المسح على الجوارب المخرق والجوارب الخفيف الذي ترى من ورائه البشرة لأنه ليس المقصود من جواز المسح على الجوارب أن يكون ساترا، عن جواز المسح على الجوارب ونحوه أن يكون ساترا. قول الراجح تنكر ያሉ ንግግር አለ ሼክ ኢብኑ ዑሰይሚን የሚያስመርጡት አይ የሚመርጡት እሳቸው እንደሚፈቀድ ነው ካልሲ ላይ ማበስ ያ ካልሲ የተወሰነ ቢቀደድም ራሱ وكذلك ስስ ራሱ ቢሆን الذي ترى من ورائه البشرة ያ ካልሲ ደግሞ ካልፎም ደግሞ የሰውየውን የቆዳውን ሁኔታ የሚያሳይ ራሱ ቢሆን ለምን لأنه ليس المقصود من جواز المسح على الجوارب ونحوه أن يكون ساترا የተፈለገበት ያን ነገር ሙሉ በሙሉ የሸፈነ መሆን አለበት አይደለም ይላል። ከዚያ አኳያ ይሄ ነገር ይፈቀዳል ብሎ የሚጠቅሱበት ሁኔታ አለ ማለት ነው። ከዚያ አኳያ ይሄ የመጀመሪያዎቹ ዑለሞች ንግግር ነው፣ ሙጥለቃን እንደሚፈቀድ ነው። ሌሎች ዑለሞች ደግሞ لا يجوز مسح الجوارب إذا لم تكن صفيقة አይ ያኛው የለበሰው ካልሲ ወፍራም ካልሆነ በሱ ላይ ማበስ አይቻልም ይላል። ይሄ ደግሞ መዝሀቡ ጅምሁር ፉቀሃ ያለበት من الحنفية والشافعية والحنابلة وكذلك በዘመናችን ደግሞ ያሉ ሼክ ኢብኑ ባዝ የመረጡት ነው። ሼክ ኢብኑ ባዝ رحمه الله تعالى በዚህ ጉዳይ ጠይቆ ምን አሉ? من شرط المسح الجوارب أن يكون صفيقا ساترا فإذا كان شفافا لم يجوز المسح عليه لأن القدم والحال ما ذكر في حكم المكشوف يعني እሳቸው ደግሞ ምን አሉ? አይ አሉ አይ ካልሲው ስስ ከሆነ በሱ ላይ ማበስ አይፈቀድም የሚለውን ይመርጡ እሳቸው። ይሄ ደግሞ መዝሀብ الحنفية والشافعية والحنابلة። ለምን ሲባል መስح الجوارب ላይ ከሚደረገው መስፈርት يكون صفيقا ወፍራም መሆን አለበት ይላል። ساترا የሚሸፍን መሆን አለበት እግሩን። فإن كان شفافا ስስ ሆኖ እግሩን ደግሞ ቆዳው የሚያሳይ ከሆነ لم يجز አይፈቀድም በሱ ላይ ማበስ ብሎ ለምን ሁኔታው ግልጽ እንደሆነ የተሸፈነ ሳይሆን የተገለጠ እንደሆነ ነው የሚያስይዘው ብሎ ይናገራሉ። ከዚያ አኳያ በዚህ ጉዳይ ላይ ዑለሞች መካከል ኺላፍ አለ። ከፊል ዑለሞች ያ ካልሲስ ራሱ ቢሆን ይፈቀዳል ይላል። ከፊሎቹ ደግሞ ያ ካልሲስ ከሆነ አይፈቀድም የሚሉበት ሁኔታ አለ። እኛ ለጥንቃቄ ማበስ ከፈለግን ወፈር ያለ ካልሲ አድርገን በዛ ላይ ብናብስ ጥሩ ነው ማለት ነው። አሁንም ከመስሕ ጋር ተያይዞ ይመጣ ርዕስ ما حكم المسح على النعلين ጫማ ላይ ማበስ ይፈቀዳልን? ለምሳሌ እኛ ጫማ አጠለቅን፣ በዛ ጫማ ላይ ማበስ ይፈቀዳል? ይሄም በብዛት አንዳንድ የሚታይበት ሁኔታ አለ። ሰውየው ጫማ ይለብስና ጫማ ላይ ነው የሚያብሰው። ይሄ ይፈቀዳል? በዚህ ጉዳይ ላይ እስቲ ዑለሞች ምን እንዳሉ እንመልከት። ይሄ ጫማ ላይ ማበስ ይሄ አይፈቀድም፣ አይፈቀድም። ማበስ የተፈቀደው ካልሲ ላይ ወከዛሊከ ኹፈይ ላይ ነው። ወይም ደግሞ እዛ ቦታ የሚተካ ነገር በኋላ መጣበት። አማ ጫማ ላይ አብሶ በዛ መስቀል ላይ አይፈቀድም። አስለን በጫማ መስቀል ይቻላል። ነገር ግን እሱ ጫማው እንደ ካልሲ ቦታ ተክቶ ጫማ ላይ ማበስ አይፈቀድም። ይሄ ደግሞ አራቱ መዛሂቦች ይስማሙበት ነው። الحنفية والمالكية والشافعية والحنابلة። በል በዚህ ጉዳይ ላይ ኢጅማዕ እንዳለበት የጠቀሰበት ሁኔታ አለ፣ የጠቀሰበት ሁኔታ አለ ማለት ነው። كما في كتاب الحاوي الكبير للماوردي ምን አለ?
أن المسح على النعلين لا يجزئ عن المسح الرجلين بالإجماع يعني ጫማ ላይ ማበስ እግር ላይ ማበስ ከሚለው ቦታ ላይ አይተካም፣ ከዚያ እኮ አይቻልም ማለት። وكذلك ይሄ ነገር እንደማይፈቀድ በሰፊው ያወሩት ሼክ መሐመድ አሚን አሽንቂጢ في كتاب أضواء البيان ይሄ ነገር እንደማይፈቀድ ይጠቅሱና ምን አሉ? ولأنه إذا مسح على النعليه فإنه حينئذ لم يغسل رجليه ولم يمسح على ساتر لها فلم يأتي بالأصل ولا بالبدل. يعني ለምሳሌ አንድ ሰው ጫማ ለብሶ በዛ ላይ ማበስ ፈለገ፣ ጫማው ማውለቅ አልፈለገም። ይሄ አይቻልም ይላል። ለምን? لأن المسح على النعلين ጫማ ላይ ሰው የሚያብስ ከሆነ እኮ በዛ ሰዓት ላይ لم يغسل رجليه እግሮቹን ራሱ አላጠበም አስለን፣ ولم يمسح على ساتر ወይም ደግሞ እግሩ የሚሸፍን ነገር ላይ አላበሰም። فلم يأتي بالأصل በመሰረት በሆነ እግር ማጠብም አልመጣም፣ ولا بالبدل ወይም ደግሞ ያ የሚተካን አይ ካልሲ ላይ ማበስ ወይም ደግሞ ኹፌ ላይ ማበስ የሚለውን ቦታ ይዞ ስላልመጣ ኢዘን ከዚያ አኳያ አይቻልም ይላል። ከዚያ አኳያ አይቻልም። አሁንም ከዚህ ጋር ተያይዞ የሚመጣው ርዕስ ما حكم المسح على اللفائف። ለምሳሌ አንድ ሰው ኹፈይን አልለበሰም፣ وكذلك ካልሲ አለም የለበሰው። ካልሲ የሚባለው አስር እንደምታውቁት በእግራችን ልክ የሚሰራና ገብቶ ከዛ በኋላ የሚቆም ነው፣ አይንቀሳቀስም። አሁን ግን ለምሳሌ ካልሲ አይደለም የለበሰው ሰውየው ወይም ደግሞ እሷም ወይም ደግሞ ኹፈይን አይደለም የለበሰችው፣ የለበሰው ለፋፍ የሆነ የሚጠቀለል ልብስ ነገር እግሩ ላይ ጠቀለለ። ውዱ ካደረገ በኋላ እግሩ ላይ የሆነ ልብስን ጠቀለለ በተለያየ ምክንያት። በዛው ልብስ ላይ ማበስ ይችላል፣ በጠቀለለው ልብስ ላይ። አይ ما حكم المسح على اللفائف የሚጠቀለል ነገር ላይ እግር ላይ በሚጠቀለሉ ነገሮች ላይ ማበስ ይፈቀዳል። ብይኑስ ምንድነው? اللفائف የሚባለው ጀምዑ ሊፋፋ وهو ما يلف على الرجل وغيرها። ለፋፍ የሚባለው ጀምዑ ነው፣ ብዛትን ነው የሚያስይዘው። አንዱ ሊፋፋ ይባላል። ያ ደግሞ የተፈለገበት ሰውየው እግር ላይ የሚጠቀለል ነገር፣ ሰውየው እግር ላይ የሚጠቀለል ነገር ነው ማለት። ኢዘን ይሄን ነገር ሰውየው እግሩ ላይ ለምሳሌ ልብስን ከጠቀለለና በዛ ላይ ማበስ ይፈቀድለታል። በተለያየ ምክንያት ሊሆን ይችላል። ይሄ ዑለሞች መካከልም ኺላፍ አለ። በሁለት ንግግር ኺላፍ አላቸው። ሁለት ቀውል ነው ያለው። القول الأول የመጀመሪያው ከፊል ዑለሞች የሚሉት عدم الجواز المسح عليها በዛ ላይ ማበስ አይፈቀድም ይላል። በዛ ላይ ማበስ አይፈቀድም ብሎ ይናገራል። ይሄ ደግሞ አራቱ መዛሂብ الفقهية ያለበት الحنفية والمالكية والشافعية والحنابلة። በዚህ ጉዳይ ላይ በዳዒ ሰናይ ማየት እንችላለን፣ ከአታጅ ወልኢክሊል ማየት እንችላለን። وكذلك المجموع للنووي والمغني لابن قدامة። እነዚህ አራቱ መዛሂቦች ይሄ ነገር እንደማይፈቀድ ይናገራሉ። አይ የተጠቀለለ ነገር ላይ ሰውየው እግሩ ላይ ከጠቀለለ በዛ ላይ ማበሱ አይፈቀድም ይላል። በየተወሰኖቹ ደግሞ ኢጅማ እንዳለበት ይጠቀሱበት ሁኔታ አለ። ኢጅማ እንዳለበት ይጠቀሱበት ሁኔታ አለ። ለዛ ነው ኢብኑ ቁዳማ ምን አለ في كتاب المغني لا يجوز المسح على اللفائف والخرق وذلك لأن اللفائف لا تثبت بنفسها إنما تثبت بشدها ولا نعلم في هذا خلافنا. لا يجوز አይፈቀድም مسح اللفائف የተጠቀለለ ልብስ ላይ ማበሱ አይፈቀድም። ለምን? لأن اللفافة አይ የሚጠቀለለው ልብስ እኮ በራሷ እግር የምትይዝ አይደለም፣ ግዴታ ሌላ ልብስ ወይ በሌላ ገመድ ነገር ነው ሰውየው እግሩ ላይ የሚያስረው። ከዚያ አኳያ ይሄ አይፈቀድም አሉ። በዚህ ላይ ኺላፍ አናቅበትም ብሎ የጠቀሱበት ሁኔታ አለ ማለት ነው። ከዚያ አኳያ ይሄ የመጀመሪያው የዑለሞች ንግግር ነው። እግር ላይ የተጠቀለለ ነገርም በዛ ላይ ማበስ ልብስ ነገር ለምሳሌ አንድ ሰው ከጠቀለለ በዛ ላይ ማበስ አይቻልም ይላሉ። ይሄ የመጀመሪያው የዑለሞች ንግግር ነው። ወከዛሊከ ሌላኛው ደግሞ እዚህ ጋር የሚጠቀሰው ከፊል ዑለሞች የመረጡት ነው። القول الثاني እነሱ ደግሞ يجوز المسح على اللفائف ያሉ። ይሄ ደግሞ ከፊል ሐናቢሎች ዘንድም የተመረጠ ወጅሁ للحنابلة የተመረጠ وكذلك ኢብኑ ተይሚያ የመረጡት ነው። وكذلك በዘመናዊ ደግሞ ሼክ ኢብኑ ዑሰይሚን የመረጡት ነው። ሼክ ኢብኑ ዑሰይሚን የመረጡት ነገር ነው ማለት ነው። በል ኢብኑ ተይሚያ ረሂመሁላሁ ተዓላ ይህን ጉዳይ በተመለከተ ጠንከር አድርጎ ይናገራል። ተመልሳችሁ መጅሙዕ አልፈታዋ ላይ ማየት ትችላላችሁ። 21ኛ ሙጀለድ 185 ላይ ምን አለ? والصواب أنه يمسح على اللفائف وهي بالمسح أولى من الخف والجوارب فإن تلك اللفائف إنما تستعمل للحاجة في العادة وفق نوعها، في العادة وفق نوعها ضرر، إما إصابة البرد وإما التأذي بالجرح. فإذا جاز المسح على الخفين والجواربين فعلى اللفائف بطريق أولى. ምን አለ? والصواب ትክክለኛው ንግግር أنه يمسح على اللفائف የተጠቀለለ እግር ላይ ልብስ ከጠቀለለ በሱ ላይ ማበሱም ይቻላል አለ። በኹፍና ካልሲ ላይ ማበስ እንደሚቻለው አለ። ለምን? فإن تلك اللفائف እነዛ እግር ላይ የሚጠቀለሉት ነገር እኮ ሰውየው እግሩ ላይ ጠቅልሎ በዛ ሁኔታ ላይ የሚሆንበት ለሓጃ ነው፣ ጉዳይ ስላለው ነው። ወይ በጣም በርዶት ነው፣ ወይም ደግሞ የሆነ ቁስል ኖሮበት ነው፣ ወይም ደግሞ የሆነ ቁስል ኖሮበት ነው። ከዚያ አኳያ በዛ በኩል ሁኔታ የሚያብስ ከሆነ ይቻላል። ኹፈይ ላይና ጀዋሪበይ ላይ ማበስ የሚቻል ከሆነ ለፋኢፍ ላይ ልብስ ላይ ጠቀለ እግር ላይ ጠቀለ ልብስ ላይ ማበስ ደግሞ من باب أولى ይላል፣ የበለጠን። ከዛ ምን ومن ادعى في شيء من ذلك إجماعا فليس معه إلا عدم العلم، ولا يمكنه أن ينقل المنع عن 10 من العلماء المشهورين فضلا عن الإجماع. يعني አይ በዚህ ጉዳይ ላይ ኢጅማዕ አለበት እንደማይፈቀድ ብሎ የሚናገር ሰው ካለ አለ فليس معه ከሱ ጋር የለም إلا عدم العلم እውቀት እንደሌለው ነው የሚያስይዘዋል። ولا يمكنه አይችልም أن ينقل ማምጣትን የሚከለክልን የዑለማዎች ንግግር ማምጣት አይችልም ይላሉ። ኢዘን ያስነ ዑለማዎች መካከል ኺላፍ ካሉ አንዳንዱ በአንዱ ላይ ጠንከር አድርጎ የሚናገርበት ሁኔታ አለ። ከዚያ አኳያ ይሄ እነሱ ኢብኑ ተይሚያም ያሉበት ይሄ ነገር እንደሚፈቀድ ያኒ ደሊላቸው ደግሞ قياس على الخف ነው። ሰውዬው ኹፍ የሚያደርገው አንዳንዴ ለሓጃ ሊሆን ይችላል፣ ላለ ሓጃ ሊለዝል ይችላል። ለምሳሌ ዝም ብሎ ውዱ ካደረገ ኹፍ ይለብስና ይወጣል ያለ ሓጃ አብስበት እንለዋለናል። ወከዛሊከ ደግሞ ይሄ ደግሞ ለሓጃ ደግሞ ከሆነ ጨርቅ ላይ ከሆነ ይፈቀዳል ይላል። ወከዛሊከ ሼክ ኢብኑ ዑሰይሚን የመሩትም ይሄ ነው። ምን አሉ? في مجموع الفتاوى ላይ 11ኛ ሙጀለድ 168 ላይ نعم يدخل في المعنى الخف اللفائف ኹፍስ በሚለው ስር የሚገባው ጨርቅ እግሩ ላይ ሰውየው ከጠቀለለ በዛ ላይ ማበሱም ይቻላል የሚለውን ነገር ይጠቅሳሉ ማለት ነው። ኢዘን ይሄም ዑለሞች መካከል ኺላፍ ያለው ነው። ዑለሞች መካከል ኺላፍ ያለ ነው። መዛሂብ አልፊቅህያ አራቱም ያሉበት እንደማይቻል ኢጅማዕ እንዳለበት ጠቅሰናል። ግን ሌሎቹ ደግሞ ኢብኑ ተይሚያ ወጅሁ ሚን ሐናቢላ በዘማችን ደግሞ ሼክ ኢብኑ ዑሰይሚን ያ ነገር እንደሚቻል ይጠቅሳሉ። ከዚያ አኳያ ብናበስበትም በዚህ ሁኔታ ላይ ችግር የለውም። ወልዕልሙ ዐንደላህ። በዛሬው ላይ የምናየው የመጨረሻው ነጥብ ይሄም በብዛት የሚጠቀስ ነው። هل الأفضل المسح على الخفين أم خلعهما وغسل الرجلين؟ ለምሳሌ አንድ ሰው ኹፈይን ለብሷል። በላጩ ለሱ ኹፈይን አውልቆ እግሩን ማጠብ ነው ወይስ ደግሞ በዛ ኹፍ ላይ ማበሱ ነው? በላጩ የትኛው ለሱ? እኛ አሁን እንደሚቻል አውርተናል። አሁን የምናወራው ግን በላጩ የትኛው ነው? ሰውየው በላጭ እናድርግ ብሎ ከፈለገ የትኛው ነው በላጩ? ለምሳሌ ኹፈይን እሱ በውዱ የለበሰው መስፈርቶችን አሟልቶ ወደፊት እንመጣበታለን። ከዛ በኋላ ልክ ውዱ ፈረሰበት፣ ውዱ ማድረግ ፈለገ። በላጩ ለሱ በላጩ ማድረግ ያለበት በዛ ላይ ማበስ ነው ወይንስ እግሩን ማጠቡ ነው? ይሄም በብዛት የሚጠቀስ ሁኔታ ነው። ምን ይላሉ ዑለማዎች? አንድ ሰው ለምሳሌ የሚታበስ ነገር አድርጎ ከሆነ በላጩ በዛ ነገር ላይ ማበሱ ነው ከሚያወልቀው ነገር ከሚያወልቀው አውልቆ እግሩን ከማጠብ። ለምሳሌ ኹፌ ነገር ለብሶ ከሆነ ውዱ ማድረግ ከፈለገ ያን ኹፌን አውልቆ እግሩን ከሚያጥብ በላጩ በዛ ላይ ቢያብስ ይላል። በላጩ ቢያብስ ይላል። ይሄ ደግሞ መዝሀብ አልሐናቢላ ወከዛሊከ ከፊል አልሐነፊያም የመረጡበት ሁኔታ አለ። ይሄን ነገር የመረጡበት ሁኔታ አለ። طيب ይሄ ደግሞ ከፊል ሰለፎችም የመረጡት ነገር ነው። ከፊል ሰለፎችም የመረጡት ነገር ነው። ኢብኑ ተይሚያ፣ ኢብኑ ሙንዚር፣ ኢብኑ ቀይም ወኢብኑ ባዝ፣ ሼክ ኢብኑ ዑሰይሚን የመረጡት ነገር ነው። ይሄ በላጩ ማበስ እንደሆነ፣ በላጩ ማበስ እንደሆነ ደሊሉ ምንድነው ሲባል ሐዲስ ዑርዋ ኢብኑ ሙጊራ عن أبيه رضي الله تعالى عنه الذي أخرجه الإمام البخاري ومسلم أنه قال: كنت مع النبي صلى الله عليه وسلم في سفر فأهويت لأنزع خفيه فقال: دعهما فإني أدخلتهما طاهرتين فمسح عليهما. المغيرة بن شعبة رضي الله تعالى عنه እኔ ከረሱል ሰለላሁ ዐለይሂ ወሰለም ጋር ነበርኩኝ አለ፣ ጉዞ እየተጓዝኩኝ ልክ ውዱ ሊያደርጉ ሲሉ ውዱ እያደረጉ እግራቸው ላይ ኹፈይ ነገር ስለለበሱ ጎንበስ ብዬ ላወልቅላቸው ፈለኩኛል። በዚህ ጊዜ ረሱል ምን አሉ? ደዑሁማ ተዋቸው እንዳታወልቃቸው፣ ፈኢኒ አድኸልቱሁማ ጣሂረተይን እኔ እኮ ጠሃራ በሆኑበት ሁኔታ ነው ያጠለቅኩታል። ፈመሳ ዐለይሂማ በዛ ላይ አበሰባቸው፣ በዛ ላይ አበሰባት። ከዚያ አኳያ ይሄ በላጩ ምንድነው? ማበሱ ነው። በዛ ላይ ማበሱ ነው ማለት ነው። ከዛ ኢብኑ ቀይም ረሂመሁላሁ ተዓላ ምን ይላል في كتابه ዛዱል መዓድ የሚባል ኪታቡ ላይ የረሱል ሰለላሁ ዐለይሂ ወሰለምን ሀዲን መንገዳቸውን የጠቀሰ فصل في هديه في المسح على الخفين የሚለው ላይ የረሱል ሰለላሁ ዐለይሂ ወሰለም መንገድ ኹፈይ ላይ ማበስ ምን እንደሆነ የጠቀሰ ምን አለ? فلم يكن النبي صلى الله عليه وسلم يتكلف ضد حاله التي عليها قدماه بل إن كانتا في الخف مسح عليهما ولم ينزعهما وإن كانتا مكشوفتين غسل قدمين ولم يلبس الخف ليمسح عليه وهذا أعدل الأقوال في المسألة الأفضل في المسح من المسح والغسل قاله شيخنا. أي رسول الله عليه وسلم መንገዳቸውን ሀዲያቸውን ይጠቀሰልን አይ እሳቸው ኹፈይ ላይ ምን እንደሚያደርጉ ይነገረን። የአላህ መልእክተኛ ዐለይሂ ሰላም ለም የኩን ነብዩ ሰለላሁ ዐለይሂ ወሰለም የተከለፉ ضد حاله ረሱል ሰለላሁ ዐለይሂ ወሰለም ከአቅማቸው በላይ አያመጡ ወይ ደግሞ ራሳቸውን አያስጨንቁም ማለት ካሉበት ሁኔታ አይ እግራቸው ባለበት ሁኔታ በል إن كانتا في الخف እግሮቹ ኹፍ ውስጥ ካሉ مسح عليهما በዛ ላይ ያብሳል ولم ينزعهما ኹፎቹን አያወልቃቸው وإن كانتا مكشوفتين እግሯቸው ደግሞ ክፍት ከሆነ ምንም ነገር ካላጠለቁ እግራቸው ላይ غسل قدم እግሮቻቸውን ያጥባሉ ولم يلبس الخف ኹፍን ለዛ ብሎ ደግሞ አይለብሱም ليمسح عليهم ብሎ ኹፍን ለብሶ ከዛ በዛ ላይ ለማበስ አይጨነቁም ማለት وهذا أعدل الأقوال في مسألة الأفضل ይሄ ከዑለሞች ንግግር መካከል ላይ የሚገኘው በየትኛው ነው በላጭ ማበስና ማጠብ የሚለው ላይ በላጩ ይሄ ነው። በዚህ ጉዳይ ላይ አይ ረሱላ ከአቅማቸው በላይ ይሄን ነገር እንደማያደርጉ ይሄ ደግሞ ሼክ ኢስላም ተይሚያ የተናገሩት ነው ብሎ ይናገራል። وكذلك الشيخ ابن عثيمين رحمه الله تعالى ይላሉ كما في لقاء الشهر የሶስተኛው ላይ الأفضل أن تمسح ولا تقلع በላጩ ኹፌ ነገር ከለበስክ አንተ በላጩ በዛ ላይ ማበስ ነው ማውለቁ አይደለም ይላል። وكذلك شرح رياض الصالحين ላይ ይላሉ بل إن المسح على الخفين أفضل إذا كان الإنسان لابسا لهما በለምሳሌ ኹፌ ነገር ከለበሰ በላጩ በዛ ላይ ማበሱ ነው። በላጩ በሱ ላይ ማበሱ። ግን እዚህ ጋር ስናወራ ወደፊት የሚመጣ ሽሩጥ አለ። ለምሳሌ አንድ ሰው ኹፌ ከለበሰ ሙቂም ከሆነ የሚፈቀድለት ጊዜ አለ፣ ሙሳፊር ከሆነ የሚፈቀድለት ጊዜ አለ። ያን ጊዜ ደግሞ መርሳት መዘናጋት የለበትም ማለት ነው። طيب የዛሬው የፊቅህ ጠሃራ ክፍል 66 ይሄን ይመስላል። ያየነው ከመስሐል ኹፈይን ስር ተያይዘው የሚመጡ አንዳንድ ርዕሶች አሉ። حكم مسح الجوارب ካልሲ ላይ ማበስ وكذلك ደግሞ ጫማ ላይ ማበስ ሕክሙ ምንድነው የሚለውን وكذلك ጨርቅ ላይ ማበስ ሕክሙ የሚለውንም አይተናል። የዛሬው የፊቅህ ጠሃራ የክፍል 66 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.